ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በትግራይ ክልል መሰረተ ልማት ለማስጀመር መንግስት ለሰላም አማራጩ እንደ ቅድመ ሁኔታ አያስቀምጥም ሲል የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴሩ በሳምንታዊ መግለጫው በኢትዮጵያ የሚኖሩ የውጭ ዜጎች ምዝገባ እስከ ነሐሴ 13 2014 ዓ.ም ድረስ መራዘሙን አስታውቋል። አንዱ አለመናን ዝርዝር አዘጋጅቷል።
የውጭ ጉዳይ ሚኒስቴር በወቅታዊ ሀገራዊና ዓለም አቀፋዊ ጉዳዮች ዙሪያ ሳምንታዊ መግለጫ ሰጥቷል። ቃል አቀባዩ አምባሳደር መለስ ዓለም በሳምንታዊ መግለጫቸው ላይ በዓለም አቀፍ ሕግ መሰረት ቀደም ሲል ከሐምሌ 11 የተጀመረው የውጭ ሀገር ዜጎች ምዝገባ አሁንም መቀጠሉን ተናግረዋል። በዚህም 70,036 ሀገር ዜጎች ተመዝግበዋል። ይሁን እንጂ አሁን የውጭ ዜጎች የመኖሪያ ፍቃድ ሁኔታና ያሉበትን ሂደት ለማወቅ የሚያስችለው ምዝገባ ለተጨማሪ ቀናት ተራዝሟል ብለዋል አምባሳደር መለስ።
የውጭ ሀገር ዜጎችን ህጋዊ የማድረግ ምዝገባ ለተጨማሪ ጊዜ ተራዝሟል። እስከ ነሐሴ 13 ድረስ የሚቀጥል ይሆናል። እስካሁን 70,000 የሚሆኑ ከ36 ሀገር የተውጣጡ ዜጎች ተመዝግበዋል። ማራዘም ያስፈለገበት ዋነኛው ምክንያት በመጀመሪያው እድል ያልተጠቀሙ የተለያዩ ሀገር ዜጎች ተመዝግበው ወደ ህጋዊ አሰራር እንዲገቡ በዚያም የአገልግሎት ተጠቃሚ እንዲሆኑ ለማድረግ ነው።
የሰላም አማራጭ ውይይቱ የአፍሪካ ህብረት አደራዳሪነት ውጭ ሌላ አማራጮች ተቀባይነት የላቸውም ያሉት አምባሳደር መለስ አለም በትግራይ ክልል መሰረተ ልማትን ለማስጀመር ግን መንግስት ምንም አይነት ቅድመ ሁኔታ አያስቀምጥም ብለዋል።
በትግራይ የመሰረታዊ አገልግሎት መጀመር ለድርድሩ መንግስት እንደ ቅድመ ሁኔታ አያቀርብም። አገልግሎቱ ጦርነቱ በተካሄደባቸው በሌሎቹም የአማራና አፋር ክልሎች እንዲካሄድ ይፈለጋል። አገልግሎቱ ለመጀመር ግን ሁኔታዎችን assessment መሰራት አለበት። የጸጥታና ደህንነት ጉዳዮች safety ና security መታየት አለበት። የህግ ጉዳዮች፣ የህግ አሰራሮች መፈተሽ አለባቸው። ሌላ የ regulation ስራም እንዲሰራ ጊዜ ያስፈልጋል እና የሚመለከታቸው አካላት ቁጭ ብለው መክረው ዘክረው ዝርዝር ሁኔታዎችን አውጥተው ወደ ስራ እንዲገቡ የመንግስት ፍላጎት ነው። አገልግሎቶቹ ቢጀመሩ የመንግስት አቋም ይሄ መሆኑን ለመግለጽ ነው።
በሌላ በኩል የሳምንቱ ዲፕሎማሲ ጉዳዮችን ያብራሩት ቃል አቀባዩ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከአንጎላ አቻቸው ጋር ስለ መወያየታቸው ጠቅሰዋል።
ክቡር የፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ከአንጎላ አቻቸው ጋር ተነጋግረዋል። ክብርት ሚኒስትር ዴታ ብርቱካን አያኖ ደግሞ የውጭ ጉዳይ ሚኒስቴር ከተለያዩ አካላት ያሰባሰባቸውን 18 ሺህ የሚሆኑ መጻሕፍቶች ለአብርሆት ቤተ መጻሕፍትና ለሶስት ዩኒቨርሲቲዎች አበርክተዋል።
እስከተጠቀሰው ጊዜ ያልተመዘገቡ የውጭ ሀገር ዜጎች ላይ መንግስት ሕጋዊ እርምጃ እንደሚወስድ ሚኒስቴር መስሪያ ቤቱ አሳስቧል።
በአሳለፍነው የ2014 በጀት ዓመት ህዝቡ በተደጋጋሚ ሲያነሳቸው የነበሩ የሰላም ችግሮችን በአስተማማኝ ሁኔታ ለመቅረፍ እሰራለሁ አለ የሰሜን ሸዋ ዞን የሰላምና የህዝብ ደህንነት ጉዳዮች መምሪያ። በሁሉም አጎራባች አካባቢዎች ከሃይማኖት አባቶችና ከሰላም ኮሚቴዎች ጋር በጋራ በመሆን ዘላቂ ሰላም ለማስፈን እየተሰራ መሆኑን ተጠቁሟል። ደጀኔ በቀለ ዝርዝር አለው።
በአንድ በኩል የአማራን ሕዝብ ማህበራዊ ረፍት ለመንሳት የጥላቻ ሰነድ ያዘጋጀው አሸባሪው ትህነግ በፈጸመው ወረራ፣ በሌላ በኩል ደግሞ በሕዝብ ጉያ ተደብቆ ወቅት እየጠበቀ በሚንቀሳቀሰው አሸባሪው ሸኔ ንጹሐን ሕዝብ በእጅጉ የተፈተነበት ጊዜ ነው የ2014 በጀት ዓመት። እነዚህ አሸባሪዎች ማህበራዊ፣ ምጣኔ ሀብታዊና ሰብአዊ ጉዳት ካደረሱባቸው የአማራ ክልል አካባቢዎች መካከል ሰሜን ሸዋ ተጠቃሽ ነው። የዞኑ የሕዝብ ሰላምና ደህንነት ጉዳዮች መምሪያ ምክትል ኃላፊው ሰለሞን አልታየ እንደሚሉት፣
ወራሪው ኃይል ከወያኔ ቡድንና ኦነግ ሸኔ ጋር ተያይዞ 2014 ለክልላችንም እንደ ሀገርም ብሎም እንደ ዞን ፈተና የነበረበት ወቅት ነውና በተለይ በእኛ አካባቢ በተወሰኑ አካባቢዎች ላይ ከኦሮሞ ብሔረሰብ ዞንና ከኦሮሚያ ክልል ጋር እንዲሁም ከአፋር ክልል ጋር ይዋሰናል ሰሜን ሸዋ ዞን እና ከዚህ ጋር ተያይዞ የኦነግ ሸኔ ቡድን በይፋ በምንጃር ቀጠናና በሌሎችም እንደዚሁ ትንኮሳ የሚያደርግባቸው አካባቢዎች ናቸው። እነዚህን አስመልክቶ ያው የክልል የዞናችንን የጸጥታ መዋቅር ከማህበረሰቡ ጋር በተደራጀ አግባብ በማቀናጀት የመከላከል ስራና አካባቢን የመጠበቅ ስራ እየሰራን የቆየንበት ሂደት ነው ያለው።
በተለይ ዞኑ ከጎረቤት ክልሎችና ዞኖች በሚዋሰንባቸው አንዳንድ አካባቢዎች በሚሰነዘሩ ጥቃቶች ህዝብ በተደጋጋሚ ጉዳት ሲደርስበት ተስተውሏል። የዚህ ችግር ዋነኛ ምክንያት ደግሞ አሸባሪው ትህነግና የጡት ልጁ አሸባሪው ሸኔ የፈጠሩት ያልተቀደሰ ጋብቻ ነው። በተለይ በይፋት ቀጠና አጣዬና አካባቢው ጊዜ ጠብቆ አጀንዳውን ለማስፈጸም ተደጋጋሚ ጥቃት ሲፈጽም ይስተዋላል። ችግሩን ከመሰረቱ ለመፍታት የተከናወኑ ተግባራት ምንድን ናቸው ስንል ጥያቄ አቅርበናል።
እስካሁን ያደረግነው የመጀመሪያው ከኦሮሞ ብሔረሰብ ዞን ጋር ከአመራሮቹም ጋር እና ሰላም ከሚወደው ማህበረሰብ ጋር በውይይት የተወሰነ የሰው ኃይል የመቀነስ ሂደት የተሰራበት ሂደት ነው ያለው። ከዛም በዘለለ ደግሞ ጥቃቱ ሲፈጠር ያለንን የጸጥታ መዋቅር በማቀናጀት ችግሩ እንዳይሰፋና በርካታ የሰው ኃይል እንዳይጠፋ ጥረት እያደረግን ያለንበት ሂደት ነው ያለው። አሁን ባለው ተጨባጭ ሁኔታ በሁሉም አጎራባች አካባቢዎች በሰላም ኮሚቴ አመራር ለአመራር ግንኙነት የተሻሉ የሃይማኖት አባቶችን በመምረጥ ዘላቂ የሆነ ሰላም እንዲመጣ ጥረት እያደረግን ያለንበት ሂደት ነው ያለው።
ምንም እንኳን ችግሩ በተፈጠረባቸው አካባቢዎች የጋራ የውይይት መድረኮችና የእርቅ ስነ ስርዓቶች ቢደረጉም የሽብር ቡድኑን ግን ከመጥፎ ድርጊቱ አላቆሙትም። ይህም ቶሎ ሊቆም እንደማይችል አመላካች መሆኑን ነው አቶ ሰለሞን የገለጹት። የህዝቡን ህልውና ለማስጠበቅ ዞኑ የያዘውን አቋም በመግለጽ
የመጀመሪያው አመራር ለአመራር ቁጭ ብለን የዞኑ ጠቅላላ አመራር በሰላሙ ጉዳይ መክሯል። እሱ ብቻ አይደለም፣ የዞናችን አስተዳዳሪ በተለይ የይፋት ክላስተር የሆኑት ለዘላቂ ሰላም በሰላም ላይ መምከር አለባቸው በሚል ሽማግሌዎችን የሃይማኖት አባቶችን በጋራ አድርጎ ለዘላቂ ሰላም ውይይት እየተደረገ ነው ያለው። ይሄን ውይይት እያወያየን የጸጥታ መዋቅራችንን ደግሞ አደረጃጀቱን እየጨረስን ነው። ውይይቱ በራሱ የሚፈታ ከሆነ መልካም፣ ማይፈታ ከሆነ ግን ህዝባችን ጋር በጋራ ከመረጃ ማቀበል እስከ መታጠቅ ድረስ ዝግጅት አድርጎ ይሄንን ወራሪ ኃይል አካባቢው ሊረብሽ ዳግም ሊያጠፋ ሲመጣ ከኛ ከአመራሮቹ ጋር ሆኖ መመከት የሚችልበት ቁመና ላይ እያደረስን ያለንበት።
ታዲያ ምሁራን ማህበረሰቡንና መሪውን የሚያገናኝ ሀሳብ መፍጠር አለባቸው ያሉት አቶ ሰለሞን መሪዎችም የህዝብን ጥቅም ሊያስቀድሙ እንደሚገባ መልእክት አስተላልፈዋል።
መሪው እንዳይሰማ ተመሪው ደግሞ በራሱ ባፈተተው እንዲሄድ የማድረግ ስራዎች አሉ። እንደዚህ ከሆነ የወያኔም ይሁን ኦነግ ሸኔ ሲመጣ ለመመከት አንድ ካልሆንክ መመከት የማንችልበት ቁመና ላይ እንደምንደርስ ይታወቃል። በነገራችን ላይ ውስጥም እርስ በርስ የመበላላቱ እንትን ይቀጥላል። ከውጭም የሚመጣውን ጠላት መመከት የማንችልበት ቁመና ላይ እንደርሳለንና እኔ በሰከነ መንገድ ብንደማመጥ፣ ብንተጋገዝ፣ ብንደራጅ አይደለም ወያኔን አይደለም ትላንትና ከጫካ የወጣ ሸኔን መመከት ቀርቶ የአማራ ህዝብ ትላንት ከትላንት ወዲያ ጣሊያን በተመለሰበት ሰዓት ምን ያክል አባቶቻችን እንደሰሩ ይታወቃል።
በአዋሳኝ አካባቢዎች ያለው የሰሜን ሸዋ ዞን ህዝብም የአካባቢውን ሰላምና ጸጥታ ለማስጠበቅ በትኩረት እየሰሩ መሆኑ ተመላክቷል።
የዲሞክራሲ ባህል እንዲጎለብትና ሀገር እንድታድግ ሚዲያዎች በመረጃ ላይ የተመሰረቱና የመንግስት አሰራርን የሚጠይቁ ሀሳቦች ላይ ማተኮር አለባቸው ሲሉ የሚዲያ ባለሙያዎች ተናገሩ። ህብረተሰቡ ከመረጃ እጥረት የተነሳ በሀሰተኛ የመረጃ ምንጮች አማካኝነት ሀገራዊ ግንዛቤው እንዳይዛነፍ መንግስትም ወቅታዊና ትክክለኛ መረጃ ሊሰጥ ይገባልም ብለዋል። በለጠ ታረቀኝ ዝርዝር አዘጋጅቷል።
በኢትዮጵያ የመገናኛ ብዙኃን ቁጥር ከጊዜ ወደ ጊዜ እየጨመረ ቢሆንም የአገሪቱን ሁለንተናዊ ችግሮች ነቅሶ በማሳየትና መፍትሄ አመላካች ዘገባዎችን በማቅረብ በኩል ብዙ እንደሚቀር የዘርፉ ባለሙያዎች ያነሳሉ። ይህን ያደረገው ደግሞ ሚዲያዎች ሞጋች ሀሳቦችን ከማንሳት ይልቅ መዝናኛው ኢንዱስትሪ ላይ ማተኮር እንዲሁም የፖለቲካው እጅ ረዝሞ የሚዲያዎችን ሙያዊ ነጻነት መጋፋት እንደሆነ አብይ ምክንያቶች ሆነው ይጠቀሳሉ። ህዝብን ያሳተፉ መርሃ ግብሮችና ህዝባዊ ስሜቶችን በየሚዲየሞች አለማንጸባረቅ ማሳያዎች ናቸው ይላሉ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት ትምህርት ክፍል ረዳት ፕሮፌሰር ዶክተር ሙላቱ አለማየሁና አንጋፋው ጋዜጠኛ እሸቱ ገለቱ።
ኢትዮጵያ በጣም ውስብስብ አደጋ ውስጥ በገባችበት አይነት ሁኔታ ሊያሻግራት የሚያስችል አይነት የመገናኛ ብዙሃን የላት። ይህን ደፍሬ ነው የምናገረው። የፖለቲካው ሰፈር ያለ ችግር መገናኛ ብዙሃኑ ላይ እየተንጸባረቀ ነው። ለህብረተሰብ ፍላጎትና ጥቅም ጥብቅና የመቆም፣ የመከራከር፣ መርምረው ፈልፍለው መረጃዎችን አውጥቶ challenge ማድረግ ወይንም የመንግስትም ክፍተት ካለ እሱን የመገዳደር፣ የመተቸት እንደሱ አይነት ሚናቸው ኮስሷል። አሁን
በፊት በቀጥተኛ ከመንግስትና ከ security apparatus የሚመጣ ጫና ነው የነበረው። አሁን እነዚህ ጫናዎች ከበርካታ አካላት የሚመጡ ሆነዋል። መንግስት፣ ፖለቲካ ፓርቲዎች፣ ድርጅቶች፣ informal groups፣ even ግለሰቦችና armed የሆኑ አካላት እንዲሁም በ social media ውም የሚደርስባቸው ጫና ከፍተኛ ስለሆነ ከምዘግበው እና ዘግቤው ከሚመጣብኝ እንግልት ይልቅ ሳልዘግበው ብቀርና ብተወው ይሻላል የሚሉ ጋዜጠኞች ናቸው ያሉት ማለት ነው። እነዚህ ሁሉም እሳቤዎች ዜጎችን አይጠቅሙም።
የዲሞክራሲ ባህል እንዲጎለብትና ሀገር እንድታድግ ከተፈለገ ሀሳብን ማፈን ሳይሆን በመረጃ ላይ የተመሰረቱና መንግስትንም ሊገዳደሩ የሚችሉ ጠንካራ ሀሳቦች ወደ ሜዳው እንዲመጡ ሊፈቀድ ይገባልም ይላሉ የሚዲያ ባለሙያዎቹ።
አንድ ሀገር ሊያሸንፍ ከፈለገ መረጃ በደንብ circulate መደረግ መቻል አለበት። በሀገሪቱ ውስጥ ለምሳሌ የልማት ስራዎች እናስፋፋ ቢል፣ የሰላም ግንባታዎች እናስፋፋ ቢል፣ የዲሞክራሲ ስርዓት ግንባታን እናስፋፋ ቢል የመጀመሪያው ቀድሞ የሚመጣው መረጃ ነው። መረጃ የሌለው ማህበረሰብ በምንም መልኩ አይሳተፍልም። መረጃ የሌለው ሰው አይደግፍም። በመረጃ ይደግፋል፣ በመረጃ ይጠላሃል፣ በመረጃ ይቃወመሃል። So መረጃን በደበቅከው ቁጥር ዜጎች ተጠራጣሪ ይሆናሉ። ዜጎች የተሳትፏቸው መጠን ይቀንሳል። ዜጎች ከመንግስት ጋርና ከሌሎች ተቋማት ጋር ያላቸው ጥርጣሬ እየጨመረ ይመጣል። ጠርጣራ ህዝብ ደግሞ በየትኛውም የልማት እንቅስቃሴ፣ በየትኛውም የልማት የዲሞክራሲ ስርዓት ግንባታ እና በሌሎች እንቅስቃሴዎች ውስጥ ንቁ ተሳታፊ አይሆንም።
የዲሞክራሲ ባህል እንዲኖር በሚፈልግ መንግስታዊ አስተዳደር ዘንድ መሆን ያለበት ነገር ሀሰተኛ ሀሳብ በእውነተኛ ሀሳብ መሸነፍ ነው ያለበት እንጂ ሀሳብን በማፈን የትም በረቀት አንሄድ። ሀሳብ ነው ዓለምን የለውጠው፣ ሀሳብ ነው ሀገርን ሊለውጥ የሚችለው። ስለዚህ ፈታኝ የሆኑ አይነት ሀሳቦች ወደ ሜዳው በሚመጡበት ጊዜ ሊፈቀድላቸው ይገባል።
ህብረተሰቡ ከመረጃ እጥረት የተነሳ በሐሰተኛ ምንጮች አማካኝነት ሀገራዊ ግንዛቤው እንዳይዛነፍ መንግስት ወቅታዊና ትክክለኛ መረጃ ሊሰጥ ይገባል። ዜጎችም የመረጃ ምንጮችን መምረጥና የሚለቀቁ መረጃዎችን በደንብ መመርመር ይጠበቅባቸዋልም ብለዋል።
ድሮ መንግስት የመረጃ ሞኖፖሊ ነበረው። መረጃን ሙሉ ለሙሉ በራሱ እጅ የመቆጣጠር እንትን ነበረው። ሲፈልግ ይሰጣል፣ ሳይፈልግ ይከለክላል። አሁን ግን መረጃ የሚገኝበት መንገድ በጣም በተለያየ ነው። ስለዚህ በጣም በተቻለ መጠን social media ው፣ ማህበራዊ ትስስር መድረኩ እንደዚህ ያደረገ፣ አክቲቪስቶች እንደዚህ ያደረጉን ምናምን ማለት ሳይሆን መረጃዎቹን በበቂ ለህብረተሰብ ማፍሰስ ነው። ምንድን ነው ይላል። እንደውም ለቀውስ አንዱ ትልቁ ምክንያት ተግባቦት መንገዶች መሰበር ነው ይላል። ስለዚህ መረጃ ያጣ ህብረተሰብ ትርምስ ውስጥ ይገባል። ስለዚህ በጣም የተሻለው አማራጭ ምንድን ነው? ሀሳቦች በነፃ ወደ ሀሳብ ገበያው እንዲመጡ መፍቀድ ነው።
ማንኛውም ዜጋ ተነስቶ መጻፍ፣ ቪዲዮ መቅረጽ ከቻለ በሚፈልገው platform የማሰራጨት እድሉ ተፈጥሮለታል። ሁሉም እንደ አንድ የመረጃ ምንጭ ተደርጎ ሊወሰድ ይችላል። ግን እነዚህ ሁሉም መረጃዎች ታማኒነት አላቸው ወይ? የሚያስተላልፉት መረጃ ምን ያህል ትክክል ነው? የአብዛኛውንስ ፍላጎት የሚጠብቅ ነው ወይ? ምናልባት ethics ኡንስ ያሟላ ነው ወይ ብለን ስንል ብዙ ነገሮች ሊጎሉ ስለሚችሉ አይተን ታዝበን የምናልፋቸው ብዙ መረጃዎች ስላሉ ዜጎች እዚህ ጋር መጠንቀቅ መቻል አለባቸው ማለት ነው። ይህን ስንል ግን በዲጂታል ሚዲያው የሚተላለፉ መረጃዎች ውሸት ናቸው ማለት አይደለም።
በደብረ ብርሃን ከተማ ለተጠቃሚዎች የሆቴል አገልግሎት የሚሰጡ ተቋማት ቁጥር አነስተኛ ነው ተባለ። ወደ ከተማዋ የሚመጡ እንግዶችን የሚመጥን አገልግሎት በመስጠት እርካታን ለመፍጠር እየሰራ መሆኑን የገለጸው ደግሞ የከተማው ባህልና ቱሪዝም ተጠሪ ጽሕፈት ቤት ነው። ባለኮከብ ሆቴል ለመገንባት ጥያቄ ላቀረቡ ከ30 በላይ ባለሀብቶች ምላሽ ለመስጠት በሂደት ላይ ይገኛል ተብሏል። ለዓለም ለይኩን።
የደብረ ብርሃን ከተማ ከቅርብ ጊዜ ወዲህ በተለይም በኢንቨስትመንት ዘርፉ ተመራጭ እየሆነች መምጣቷን ተከትሎ በርካታ እንግዶች የሚውሉባትና የሚያድሩባት ከተማ ሆናለች። ይሁንና የእንግዶቿን እርካታን ጠብቆ ለማስተናገድ የሚያስችል የሆቴል አገልግሎት አነስተኛ መሆኑን በከተማዋ የሚኖሩና ከሌላ ቦታ በእንግድነት የመጡ ተጠቃሚዎች ይገልጻሉ። የሆቴሎች ቁጥር አነስተኛ መሆኑ ደግሞ የአገልግሎት አሰጣጡን የፉክክር መንፈስ ያደበዝዘዋል ብለዋል።
ደብረ ብርሃን ከተማ ያለው የሆቴል አገልግሎት ቀደም ሲል ከነበረው የተሻለ ቢሆንም እጅግ አነስተኛ ነው። ያሉት ሆቴሎች አነስተኛ ስለሆኑ በተቻለ መጠን ኢንቨስትመንቱ በዚህ ላይ ትኩረት አድርጎ የሆቴል ስራዎች ቢጨምሩ የተሻለ ይሆናል ብዬ አስባለሁ። ተፎካካሪ ሲኖረውም ጥሩ መስተንግዶ ይኖራል ለሕዝቡም። እንግዳም ሲመጣብን ሁላችንም እንግዶቻችንን ለማስተናገድ የተሻለ የሆቴል አገልግሎት ቢኖር።
ከሌሎች ከተሞች አንጻር ስታየው እርግጥ ነው ብዙ የሚቀሩ ነገሮች አሉ፣ እንደ ከተማዋም ትልቅነት፣ ግዝፈት፣ መዳረሻነት። ነገር ግን ጥሩ ጅማሮ ቁጥራቸው ግን አሁንም ከከተማው ነዋሪ፣ ከከተማዋ መዳረሻነት አንጻር በጣም ገና ብዙ የሚቀረው ነው፣ መሰራት አለበት።
የደብረ ብርሃን ከተማ ባህልና ቱሪዝም ተጠሪ ጽሕፈት ቤት የሆቴል ቱሪዝም አገልግሎት ብቃት ቡድን መሪው አቶ ዘውዱ ከበደ በከተማዋ ያለው የሆቴል አገልግሎት ለእንግዶች የተሟላ ነው ማለት አይቻልም ብለዋል። ይህንን ችግር ለመቅረፍ ከፌዴራል የቱሪዝም ማሰልጠኛ ኢንስቲትዩት ጋር በጋራ በመሆን እየሰሩ ስለመሆኑም ይገልጻሉ።
አሁን ያሉት ሆቴሎች የተሟላ አገልግሎት ይሰጣሉ ብለን አናስብም። አሁን ያለውን service በተመለከተ ከፌዴራል የቱሪዝም ማሰልጠኛ ኢንስቲትዩት ጥናት የተካሄደበት ሁኔታ ነው ያለው። ጥናቱ በርካታ ነገሮች ያመላከተን ነገር አለ። በተለይ አገልግሎት አሰጣጡ ላይ የሆቴል ባለንብረቶችን ሰብስበን የጥናቱን ግብረ መልስ ሰጥተናቸዋል። የጋራ ተደርጓል። አጠቃላይ አሰራሩን ለመቅረፍም የሆቴል ባለንብረቶች ማህበር ለመመስረት እና ወደ ስራ ለመግባት እንቅስቃሴ ላይ ነው ያለ ነው። ስለዚህ ያሉት ባላቸው ልክ ባላቸው አቅም ተገቢውን አገልግሎት እንዲሰጡ በእኛ በኩል ተገቢውን ድጋፍ እናደርጋለን።
የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ካሳሁን እምቢያለ ወደ ከተማዋ የሚመጡ እንግዶችን በአገልግሎት ለማርካት በልዩ ትኩረት በሆቴል ኢንቨስትመንት ላይ እየሰራን ነው ብለዋል። ከ30 በላይ ባለኮከብ ሆቴሎች ለመገንባት ጥያቄ ላቀረቡ አልሚ ባለሀብቶችም ምላሽ ለመስጠት በሂደት ላይ ስለመሆናቸው ነው የገለጹት።
እጃችን ላይ ያለ ብለን ያልነውን የኢንቨስትመንት ጸጋ፣ የኢንዱስትሪ ጸጋ ሊሸከም የሚችል አገልግሎት ዘርፍ ላይ መስራት መቻል አለብኝ የሚል serious አቋም ይዘን ስራ እየሰራን ያለን። በሆቴል ዘርፍ በባለኮከብ ሆቴሎችን ደብረ ብርሃን ላይ ማልማት አለብን፣ መስራት አለብን ያሉ ከ30 በላይ ባለሀብቶች ጥያቄ አቅርበው ጥያቄያቸውን ለክልላችን፣ ያው የአገልግሎት ዘርፍ ክልል ስለሆነ የሚያጸድቀው ለክልላችን ልከናል። ውሳኔውን እየተጠባበቅን ያለ ነው ማለት ነው። በዚህ ዘርፍ ትልቅ ስራ መስራት መቻል ስላለብን።
የደብረ ብርሃን ከተማ በውስጧ ከ500 በላይ የኢንቨስትመንት ፕሮጀክቶች ያሏት ሲሆን ይህንን የሚመጥን አገልግሎት ለመስጠት ሪል ስቴትን ጨምሮ በሆቴል ኢንቨስትመንት ላይ በትኩረት እየተሰራ ነው ተብሏል።
ሀገራዊ የምክክር መድረኩን እንድታደርግ ያስገድዷት
የሰላም ጥማት ነው።
መሰረታዊ ዓላማው እንዳይጠለፍ
ይህ እኮ የኢትዮጵያ ፕሮግራም ነው።
ይፈትኑታል የሚባሉ ችግሮች ምንድን ናቸው?
አሁንም ቢሆን ተጠራጣሪ ወገኖች አሉ።
በአሸባሪነት የተፈረጁት ያሉበት አካባቢ ህዝብ አለ።
መቼ ነው የሚለውን አላቅም፣ መናገር አልችልም።
አንዳንዴ ቀርቷል ብሎ የሚያስብም አለ። ነገ የሚካሄድ ነው ብሎ የሚያወራም አለ።
ቶሎ እንድንጨርስለትና መስከረም 1 ቀን ጨርሰን መገላገል ነው።
በሀገራዊ ምክክሩ በምን መንገድ ነው ህዝቡን ማወያየት የሚቻለው?
ከአሁን በኋላ ከምንም በላይ የሚያስፈልገን ሰላም ነው።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ነበርኩ። መልካም ጊዜ።